ስዕለ ማርያም በባጃጅ ላይ ለምን ትለጥፋላችሁ? እንደው በግብፅ የገባ የተቀበለችው መከራ አንሶ በየሜዳው ፀሐይ የምታስመቷት ለምን ነው እንዴ? እሷ እናንተ ሆድ ውስጥ ፍቅር ይኖር፣ እባጃጁ ላይ እሷ ምን ምን አላት?
የመጀመሪያ ጥያቄ ማርያምን ማን አይቶ ነው የሳላት? ሲቀጥል ስዕሉን ፀሐይ ከመታው ማርያምን ይመታታል ማለት ነው? እንደምናውቀው ማርያም ከልጇ ጋር ወደ ግብፅ ተሰዳ ነበረ እና ቄሱ እያለ ያለው ምንድን ነው? ያ ስቃይ ይበቃታል፣ ከዚህ በላይ በባጃጅ አተሰቃያት ነው ሀሳቡ ማለት ነው። ግን ጥያቄያችን መሰላችሁ ስዕሉን ፀሐይ ሲመታው ማርያም የምትሰቃይ ከሆነ እንደምናውቀው ኢትዮጵያ ላይ በጣም ብዙ ሰዎች የማርያምን ስዕል ይለጥፋሉና ያ ሁሉ ሰው ማርያምን እያሰቃየ ነው ማለት ነው በፀሐይ። እንደምናውቀው ማርያምን ያየ በሕይወት ያለ ሰው የለም። ግን ክርስቲያን ወገኖቻችን እየሳሉ ስዕሎች ማለት ነው ስዕለ ማርያም እያሉ ለስዕሉ ይሰግዳሉ። የሚገርመው ነገር መሰላችሁ ለስዕሉ የማይሰግድ ካለ ደግሞ ይጠፋል። ተመልከቱ ማስረጃ ተአምረ ማርያም እንደዚህ ይላል። እርሷ መድኃኒታችሁ ናትና እመኑባት፣ በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ። የማሰግዱ ከሆነ ለስዕሏ ማለት ነው። ስም አጠራሩ አይታወቅ አለ። በሰማይ ያሉ መላእክትም ይፈጸም ይደረግ ይበሉ አሜን አለ። ስለዚህ አንድ አካል ለማርያም ስዕል አልሰግድም የሚል ከሆነ ከቆመበት ቦታ ይጠፋል፣ መላእክቶች ይረግሙታል ማለት ነውና ግን ለስዕል መስገድ ይህን ያክል ተገቢ ነው ብላችሁ ታስባላችሁ? እኔ አይመስለኝም።